አሁን ደግሞ ከአገራችን አስገራሚ ከሆኑ ሕጎችና ፍርዶች መካከል አለፍ አለፍ እያለን የተወሰኑትን እንጠቅሳለን። መጀመሪያ ላይ የምናገኘው ውል እያለ ውል ሳይኖር ተዋዋይ ሊኖር ይችላል በኢትዮጵያ። ይሄ በኢትዮጵያ ውስጥ ብቻ ነው፣ የትም ሀገር ላይ የለም። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠው አስገዳጅ ሕግ ትርጉም ምክንያት ምንም እንኳን ውል ባይኖርም ማለት ነው፣ ሽያጭ አለ ብሎ ከሳሽ ከሶ ተከሳሹ ከሳሹን አላውቀውም፣ አይቼውም አላቅም፣ ገንዘብም ሰጥቼው አላቅም፣ ለመጀመሪያ ጊዜ ነው ያየሁት፣ ምንም አይነት የጽሁፍ ውልም አልደረኩም፣ ፊርማውንም አላውቅም ብሎ ክዶ፣ ነገር ግን መጨረሻ ላይ ውሳኔ ሲሰጥ ወደ ነበሩበት ይመለሱ ይባላል። እንግዲህ ውል ከሌለ ወዴት ነው የሚመለሱት የሚለው ጥያቄ ምንም ፍርድ ቤቱ ሳይመልሰው በዝምታ የሚያልፈው ነገር ነው። የዚህ ችግር ምንጩ ምክንያት 1723ን በተመለከተ ችሎቱ ሲተረጉም በመጀመሪያ ደረጃ ያው በውል አዋይ ፊት ያልተደረገ ውል እንደማይጸና፣ እንደገናም ደግሞ ውሉን ለመመዝገብ ስልጣን በተሰጠው አካል ፊት ያልተመዘገበ ከሆነ ሶስተኛ ወገኖች ላይ ውጤት እንደሌለው ትርጉም ከሰጠ በኋላ፣ ነገር ግን ምንድን ነው ያለው? ተዋዋዮቹ ከተማመኑ፣ መጀመሪያ ላይ ሲጀመር ካመነ የሚል ነበረ። ከዛ በኋላ ካልካደ የሚል መጣ። ከዛ በኋላ even ያካካድ አይነቱ ራሱ መልኩን እየቀየረ መጣ። ነገር ግን የውል አጻጻፍ ጉዳይን በተመለከተ አንድ የ form ወይም formality አስገዳጅ ሆኖ ከተቀመጠ ሶስተኛ ወገኖችን በተመለከተ ምዝገባ አለመመዝገቡ ምንም ያመጣው ለውጥ የለም። ነገር ግን ሁለቱም ወገኖችን በተመለከተ ስለተማመኑ ስላልተማመኑ አይደለም። አንደኛው ወገን ስላመነ ስለካደ አይደለም። የውል formality ውጤት ሁለት ሊሆን ይችላል። አንደኛው ad validitatem ወይም ደግሞ የ validity ጥያቄ የሚባለው ነው። ሁለተኛው ደግሞ ad probationem ወይም ደግሞ የማስረጃ ጉዳይ ነው። ስለዚህ የማስረጃ ጉዳይ ላይ ነው ሰዎቹ ከተማመኑ የምትለው። ለምሳሌ የብድር ውል ላይ ሰዎቹ ከተማመኑ ችግር የለውም፣ ምክንያቱም ለማስረጃ ስለሆነ ማለት ነው። የብድር ውል በጽሁፍ መረጋገጥ አለበት እንጂ የግድ በጽሁፍ መደረግ የለበትም። ነገር ግን የማይንቀሳቀስ ንብረት ሽያጭን በተመለከተ በጽሁፍ መደረግ አለበት ከተባለ በሁለቱ መካከል ራሱ ውጤት የሚኖረው በውል ለማስረጃ ከተመዘገበ ነው። ምክንያቱም ያ ከጽሁፍ በተጨማሪ የተቀመጠ ቅድመ ሁኔታ ነው። በውልና ማስረጃ የሚደረገው ውል ሶስተኛ ወገኖችን የሚመለከት አይደለም። ሶስተኛ ወገኖችን በተመለከተ በውል ለመመዝገብ ስልጣን ባለው አካል፣ ለምሳሌ የማይንቀሳቀስ ንብረት ከሆነ መሬትና ልማት አስተዳደር፣ እዛ ላይ የመመዝገቡ ያለመመዝገቡ ጉዳይ ነው እንጂ ውልና ማስረጃ የ authentication ጉዳይ ነው። ውሉን የማረጋገጥ፣ ሰውየው ሲፈርም ትክክለኛው ነው ወይ፣ ማንነቱ እሱ ነው ወይ፣ ቤቱ አለው ወይ፣ ያን ሁሉ የሚያረጋግጥ። ይሄ በእኛ ሀገር ብቻ አይደለም፣ የትም ሀገር ቢሆን notary የውሉን authentication የሚያረጋግጥ አካል ነው። ስለዚህ አንድ ሰው ክስ ቀርቦበት ይህን ሰውዬ አላውቀውም፣ አይቼውም አላውቅም፣ ውልም የለም ከተባለ ነገሩ እዛ ላይ ማብቃት ነበረበት። ነገር ግን ምስጢራዊ በሆነና በፍጹም የህግ አተረጓጎም ምንም ልንረዳው በማንችለው መልኩ ውል የለም አላውቀውም ብለህ ወደ ነበሩበት ይመለሱ ተብሎ አንተም ገንዘብን ትመልሳለህ፣ ያኛውም ወገን ቤቱን ይመልሳል። ይሄ ኢትዮጵያ ውስጥ ብቻ ነው፣ የትም አገር ላይ የለም።